ነግዳችሁ የምታተርፉበት፣ አስባችሁ የምታሳኩበት እንዲሁም መንገዳችሁ ቀና የሚሆንበት ዕለት ይሆን ዘንድ እየተመኘሁ በሁለት እጅ የማይነሳ ሰላምታዬ በያላችሁበት ይደርስ ዘንድ ተመኘሁ። እነሆ ልወዞዞ በእግሬን ጀመርኩ። ካፊያው ዘመህር ነኝ። የቻናላችን ቤተሰቦች like አድርጋችሁ እንድትጀምሩ አበረታታለሁ። አዲስ ለሆናችሁ የሰከንድ ተግባር ነውና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛለሁ። አሁንም ቀጥታ ወደ ዝግጅቱ አልፋለሁ። እናንተም እስከወደዳችሁ ድረስ ተከተሉኝ።
እነሆ ልወዞዞ በእግሬ Walk and Talk ሳር ቤት አካባቢ ተገኝተናል። ሳር ቤት አካባቢ ምን አዲስ ነገር አለ? ይሄ በፊት ለፊታችሁ የምታዩት garden በዚህ መልኩ ተጠናቋል። Garden ኑ ብቻ አይደለም፣ ከእሱ ጋር በትይዩ ደግሞ ትልቅ በአፍሪካ ሕብረት ስም እየተጠራ የገበያ አዳራሽ አለ። የገበያ አዳራሽ ስራ ጀምረዋል። እስኪ በበዓል ዋዜማ ነው ስራ የጀመረው። ገባ ገባ ብለን እስኪ ዙሪያ ገባውን ለማየት እንሞክራለን። አሁን የምንገኘው የት ነው ካላችሁ አፍሪካ ሕብረት ፊት ለፊት የሚገኘው ሳር ቤት አደባባይ ልንለው እንችላለን። በመብራት ነው በእርግጥ የሚተላለፉት መኪኖቹ። በእኔ በግራ በኩል እንግዲህ የወንዝ ዳር ነው። Evangelical Church አለ በጀርባው። ወደ ውስጥ ሲገብቼ greenery ውን ያሳያችኋለሁ። ከዛ ባሻገር ደግሞ ይሄ ግዙፍ የሆነ የገበያ ማዕከል ነው። በአፍሪካ ሕብረት ነው የተሰየመው። አፍሪካ ሕብረት የገበያ አዳራሽና የመኪና ማቆሚያ ነው። Ground አለው፣ parking። እስኪ ዞር ዞር ብለን ግራ ቀኙን እናያለን። እንዴት አያችሁት ሳር ቤት አካባቢ? እስቲ ዙሪያ ገባውን። ይሄ ወደ ብስራተ ገብርኤል ወደ መካኒሳ የሚወስደው መንገድ ነው። መንገዱ ቆይቷል ከተጠናቀቀ። የኮሪደር ልማቱ ቀደም ብለው ከተጠናቀቁት መንገዶች መካከል አንደኛው ነው። ይሄ ሳር ቤት አካባቢ ያለው። ይሄ የገበያ ማዕከሉ ይሄ ነው። ተዟዙረን ለማየት እንሞክራለን። ከዛ በፊት ግን ከገበያ ማዕከሉ ጋራ ተያይዞ ደግሞ greenery አለ። እዚህ አረንጓዴ ልማት አለ፣ ወንዙ ዳር ላይ ነው። እሱን እስቲ ገባ ብለን ዞር ዞር ብለን እናየውና ወደ ገበያ አዳራሹ መለስ ብለን እንቃኘዋለን። ዲዛይኑ ራሱ ደስ ይላል። የገበያ ማዕከሉ በርካታ መኪኖችንም ይይዛል። እንግዲህ እዚህ አካባቢ መኪና jam እንዳይኖር ለማቆሚያ ምንም ችግር የለም ማለት ነው። እዚህ አካባቢ ወደ ሳር ቤት የሚመጣ ሰው እዚህ ጋር መኪናውን አቁሞ ጉዳዩን ጨርሶ መሄድ ይችላል። አሁን አንዳንድ ቦታዎች ላይ መኪና ማቆሚያ የለም እና ከዚህ ቀደም እኔ ተከታታዮች ከቤት ለመውጣት ራሱ መኪና ጥለን መውጣት እየተገደድን ነው። ምክንያቱ ደግሞ ምንድን ነው? መኪና ይዘን ወጥተን ማቆሚያ ቦታ የለም። Real ነው ደግሞ ይሄ ይታወቃል። አዲስ አበባ ውስጥ ብዙም መኪና ማቆሚያ የለም። ምናልባት አሁን አሁን እየተሰሩ ያሉ የመኪና ማቆሚያዎች አሉ። እነሱ ትንሽ እንደ መፍትሄ ሆነዋል እንጂ ዘና ብላችሁ አቁማችሁ የምትሄዱበት የለም። አንዱ ይሄ ነው እንግዲህ ይሄ ገበያ አዳራሽ ነው። ከዛ ባሻገር ደግሞ ground ላይ መኪና ማቆሚያ ያለው፣ በላይ በኩልም ዞሬ አየዋለሁ፣ አሳያችኋለሁ። እንደተለመደው ልወዛወዘው በእግሬ Walk and Talk ላይ ነን። እኔ ያየሁትን ካሜራዬ የቃኘውን ወደ እናንተ የማደርስበት ነው። አዲስ የሆናችሁ እንግዲህ ያው ቤተሰብ እንድትሆኑ በታላቅ አክብሮት አበረታታችኋለሁኝ። ይሄ እንደምታዩት በጣም አረንጓዴ ነው መስኩ። በፊት ይሄ ቦታ ምን እንደነበረ ማስታወስ፣ ቤቶች ነበሩበት፣ ምንም ማስታወስ አልቻልኩም። በፊት እንግዲህ በእርግጥ በዛ በኩል ቆይ ገብቼ አሳያችኋለሁ። ወንዝ አለ፣ ወንዙ ዳር ላይ ነው ይሄ። ይቺ መንገዷም ተሰርታለች። በዚህ ዞሮ ለመሄድም ምናልባት ይሄ ክልክል ይመስለኛል። ይሄ ለመኪና ማቆሚያ ይሄ መንገድ ብቻ መኪና ለማቆም በቀኝ በኩል በዛ በኩል ዞር ያሳያችኋለሁ። ለመኪና መግቢያ አለ። ይሄ ሳሩ እንደምታዩት ነው። ዛፎቹ አሁን በደንብ ሲያድጉ ራሳቸው ጥላ ይሆናሉ። ግን ወደ ሳሩ መግባት ክልክል ነው። እዛ ወረቀት ይታያችሁ ከሆነ ሳሩ ላይ መተኛትም ሆነ መርገጥ ክልክል ነው ይላል። ስለዚህ ሳሩ ከተረገጠ ደግሞ የሰው እግር በጣም ከባድ ነው እንደምታውቁት። ይቺ መንገዷን ይዞ walk ማድረግ ይቻላል። እንግዲህ አንዳንድ ሰዎች መጽሐፍ ማንበብ የሚወዱ አሉ እንደዚህ አይነት ቦታ ላይ። አንዳንድ ደግሞ የጥበብ ስራ የጥበብ ዛር አለብኝ የሚሉም አሉ። እንደሱ እዚች ጋር ቁጭ ብለው የሚሞነጫጭሯት ነገር ካለች ጸጥ ያለ ቦታ ነው፣ ምንም የሚረብሽ ነገር የለም። ፊት ለፊት የሚታያችሁ ሸንበቆ ያለበት እሱ ስር ወንዝ አለ፣ የሚያልፍ ወንዝ አለ። ወንዙን ተሻግሮ ደግሞ Evangelical Church ታስታውሳላችሁ። Cottage cottage የሚመስሉ ቤቶች አሉበት። ሳር ነበሩ ድሮ፣ አሁን እንትን በቆርቆሮ ተተክተዋል። ከዚህ ከ greenery ጋር በጣም የተስማማ ነው የገበያ አዳራሹ። እንግዲህ የገበያ አዳራሹ በበዓል ዋዜማ ስራ ጀምሯል። እንግዲህ ምናልባት ኪራይ ይሁን አይታወቅም፣ ብዙ ክፍት ቦታዎች አሉ። ግን ንግድ የምታስቡ እንግዲህ የገበያ አዳራሹ ምቹ ይመስለኛል። መታችሁ ብታነጋግሩ ጥሩ ነው። የተወሰነው ስራ ይጀምራሉ። እንደገና ደግሞ አዳዲስ ሲገቡ አይቻለሁ። በየመሃሉ ላይ እንዲህ የሚመስሉ በግንብ ይሰሩና ለሰው መቀመጫ ግን ጣውላ ከላይ ያለባቸው መቀመጫዎችም አሉ እንደምታዩት። ሳር ቤት ነው የምንገኘው። ሳር ቤት አፍሪካ ህብረት ፊት ለፊት። እነኚህ መቀመጫዎች ናቸው እንደምታዩቸው። ብዙ ጊዜ እንግዲህ እንዳሳያችሁ መናፈሻዎች ላይ ብዙ ጊዜ የምጠቅስላችሁ የታዘብኳቸው አዲስ አበባን እየተዟዟርኩ በዚህ በአረንጓዴ ልማት ጋር በጣም የታሰበበት ምንድን ነው ለህፃናቱ የመጫወቻ ቦታ እዚህም ጋር አለ እና ለወጣቶች ለተለያዩ tournament ኦች የሚሆኑ የስፖርት ማዘውተሪያ ቦታዎች አሉ። እዚህም ጋም የስፖርት ማዘውተሪያ አላየሁም። በእርግጥ ግን ለልጆች መጫወቻ የሚሆን ፊት ለፊት ቆይ ጠጋ ብዬ አሳያችኋለሁ አለ። እንግዲህ ልጆችን ታዳጊዎችን ታሳቢ ያደረገ ነው ይሄ አረንጓዴ ልማቱ ይመስለኛል። ከዚህ ቀደም ለእግር ኳስ እንኳ መጫወቻ ሜዳ የለም ይባል ነበር። ለኮንስትራክሽን ለኢንቨስትመንት እየተሰጠ የኳስ ሜዳን አጣን፣ ቢያንስ ኮንዶሚኒየሞች በሚሰሩበት አካባቢ እንኳ የኳስ ሜዳ ያስፈልጋል እየተባለ ነበር። አሁን ግን በዚህ በኮሪደር ልማቱ ላይ ብዙ የታዘብኩት ነገር በርካታ ቦታዎች ላይ ከአነስተኛ እስከ ከፍተኛ የሚባሉ ልጠቅሳቸው የምችላቸው ለስፖርት ማዘውተሪያ በሚገባ የተሰሩ artificial ሳር ተደርጎላቸው ታጥረው ጥበቃ ያላቸው መጫወቻ ቦታዎች በብዙ ሰፈሮች አይቻለሁ። ሌላው ደግሞ ይሄ ነው። ይሄ የምታዩት ለልጆች መጫወቻ የሚሆን ነው። እንግዲህ ልጆች ይዞ መጥቶ እዚህ እየተጫወቱ ቁጭ ብሎ ልጆቹን መጠበቅ ይቻላል። አንድ ሰው ብቻ ነው እስካሁን እዚህ ጋር ቁጭ ብሎ ጊዜ እያሳለፈ ያየሁት፣ እኔና እሱ ነን። እንግዲህ እኔም ያው ለቅኝት ስለመጣሁ ነው። እስኪ እንውጣና እንግዲህ የገበያ ማዕከሉ ምንድን ነው ዙሪያ ገባው እስኪ እናያለን። ሰፊ ቦታ አለው። በዚህ በኩልም greenery አለ። ይሄ ራሱ ለመተላለፊያ ለመኪና በጣም ምቹ ነው። ይኸውት እንደምታዩት ትንሽ የሚባል አይደለም። አያችሁት? መለስተኛ ስቴዲየም ነው የሚያክለው። ከዚህ ጋር ደግሞ የተስማማ ነው ከአረንጓዴው። እስኪ በላይ በኩል ዞረን እናያለን። በዛ ፊት ለፊታችሁ parking አለ። በላይ በኩልም ይኖራል ብዬ አስባለሁ። እንግዲህ በቅርብ ነው የተጠናቀቀው።
አሁን በበዓሉ ዋዜማ ስራ እንደጀመረ አይቻለሁ በላይ በኩል። ከህንፃው ባሻገር ደግሞ ህንፃው መካከሉ ላይ field አለው፣ ራሱ ባዶ ቦታ አለ። ባዶ ቦታ ላይ ራሱ በድንኳን ነገሮች በዓሉን አስመልክቶ ይመስለኛል እንደ ባዛር ነገርም አለ። ስለዚህ ከሱቆቹ ባሻገር ቦታው ብዙ ነገሮችን ይዛል። ትልቅ ባዛሮችን ማዘጋጀት ይችላል። ልክ እንደ Sunday market ኦችም አደባባይ ላይ ያሉ አሁን በየቦታው ለእሱም የሚሆን ቦታ ያለው ይመስለኛል። ይኸውላችሁ እንግዲህ ግዝፈቱን አያችሁት። ሌላው እንግዲህ ቅድም እንዳልኳችሁ ለስፖርት ማዘውተሪያ፣ የልጆች መጫወቻ ባሻገር ደግሞ የገበያ ማዕከሎች በርካታ ናቸው አሁን የተሰሩት ከመንገድ ልማቱ ጋር ተያይዞ እነሱ በጣም ብዙ ናቸው። ይሄ ይኸውላችሁ ground ኡ የመኪና ማቆሚያ ነው። ይታያችሁ ከሆነ አላውቅም። ይሄ ብዙ በጣም በርካታ መኪና ይዛል። Ground ኡ ሙሉ ለሙሉ parking ነው ማለት ይቻላል። ትልቅ ቦታ ነው የያዘው እንደምታዩት። እስኪ ራቅ ብለን በካሜራው ለማስገባት እንሞክራለን። ምን ይመስላል? በዚህ በኩል እንግዲህ በታች በኩል አይተነዋል። ክፍት፣ አንዳንዶቹ ክፍት ናቸው። እዚህ ጋር ፊት ለፊት ደግሞ ገና እየገቡ ይታየኛል። እቃ እያስገቡ ነው። ስራ የጀመሩም አሉ፣ ገና ስራ ያልጀመሩም አሉ። አዲስ ነው የተከፈተው። እንግዲህ ለብዙ ነገር ይሆናል። እንግዲህ ለካፍቴሪያ ይሆናል፣ ለእቃ መሸጫ ሱቆች ሊሆን ይችላል። ፊት ለፊት እዚህ ጭማቂ ቤቶች አይቻለሁ። እዚህ አካባቢ ያለ ሰው እንግዲህ የገበያ ማዕከል ትልቅ ፋይዳ ይኖረዋል ብዬ አስባለሁኝ። Coffee house ኦች እያየሁ ነው። እስኪ በፊት ለፊቱ በኩል ዞረን ደግሞ ምን ይመስላል የሚለውን ለማየት እንሞክራለን። እስከወደዳችሁ እስከፈቀዳችሁ እንድትከተሉን በአክብሮት ጠይቃለሁ። በዚህ በኩል ደግሞ ምን ይመስላል የሚለውን በታች ቅድም አይተነዋል። ይሄ ወደ ዋናው እንግዲህ ወደ ዋናው አስፋልት መጣን። በፊት ለፊት በኩሉ ማለት እንግዲህ ይሄ ነው። ይሄ ነው ፊት ለፊቱ ይሁት እንደምታዩት። ዙሪያውን ቤቶች አሉ ቅድም ያሳየናቸው። ይሄ ደግሞ መሀሉ ላይ ክፍት ቦታ አለው። እዚህ ክፍት ቦታ እንደምታዩቸው እንግዲህ ገበያውን ምክንያት በማድረግ ይመስለኛል የተለያዩ የግብይት ቦታዎች ናቸው። እስኪ ዞር ዞር ብለን አይተናቸው እንወጣለን።
ፊት ለፊት ደግሞ fountain አለ። አልተከፈተም በእርግጥ። ለበዓል የሚሆኑ የልጆች አልባሳት እንግዲህ የታዘብኳቸው በግራም በቀኝም ለሴቶች የሚሆን ቦርሳ እያየሁ ነው። አልባሳት፣ ጫማ፣ የመዋቢያ እቃዎች፣ የልጆች አሻንጉሊቶች እያየን ነው እንግዲህ። በታች በኩልም በግራ በኩልም ተመሳሳይ ነው በነገራችን ላይ። ይሄ እንግዲህ ትልቁ አንደኛው አዲስ አበባ ውስጥ ከሚገኙት ትልቅ የገበያ ማዕከል አንዱ ነው። ከዚህ ቀደም አሳይቻችኋለሁ። አድዋ ድልድይ አካባቢ አንድ የገበያ ማዕከል አለ። ይሄ ግን በጣም ግዙፍ ነው። ከገበያ ማዕከሉ እንግዲህ መሀል ላይ ያለው ክፍት ቦታ ትልቅ ጥቅም አለው። Ground ኡ መኪና ማቆሚያ ነው። እዚህ ጋር ደግሞ የመገበያያ ቦታ ነው። ይሄ ትልቅ ፋይዳ ያለው ይመስለኛል። እኔ እስቲ comment ላይ ምን ታያችሁ? ምን አስባችሁ? ምን አስተያየት አላችሁ? እንደተለመደው በጨዋ ደንብ ከሳር ቤት አካባቢ የተመላለሳችሁ፣ ከሳር ቤት የወጣችሁ፣ ረጅም ጊዜ የሆናችሁ እነሆ ሰፈራችሁ፣ እነሆ የተመላለሳችሁበት አካባቢ ይህን መስሏል። ምን ታያችሁ? ምን ተሰማችሁ? ፊት ለፊት ይታያችኋል። አፍሪካ ህብረት ፊት ለፊቱ ስላለ ይመስለኛል የአፍሪካ ህብረት የገበያ አዳራሽና የመኪና ማቆሚያ የሚል ስያሜ ያለው። ፊት ለፊት በኩል ስወጣ አሳያችኋለሁ። ሶፋ፣ ትራሶች መሸጫ አለ ብሎኮች ውስጥ። መኪና የሚገርመው ground ውስጥ መኪና አቆማችሁ ዞራችሁ መምጣት አይጠበቅባችሁም። መወጣጫ በዚህ ጋር አለች። መኪና አቆማችሁ በዚህ ጋር ብቅ ልትሉ ትችላላችሁ። ምናልባት ትንሽ አንድ ground ስለሆነች ነው እንጂ ረዘም ቢልም ሊፍትም ሊኖረው ይችል ነበር። ይቺ ፊት ለፊት የምታዩት መስተዋት መስሏ ወደ ታች መውረጃ ነች። መኪና አቆማችሁ በዚህ ትወጣላችሁ። በዚህ ውስጥ ወርዳችሁ ነው፣ በዛ መዞር አይጠበቅባችሁም። እንግዲህ ዛሬ ሳር ቤት አካባቢ የተከፈተውን ስራ የጀመረውን የገበያ ማዕከል ለማሳየት ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እንግዲህ እስከምንገናኝ እንደተለመደው ሰላምና ጤና ከእናንተ ጋር እንዲሆን እየተመኘው በዚሁ እሰናበታለሁ። ወንድማችሁ ካፊያው ዘምህር ነበርኩ። ጤና ይስጥልኝ።